ሰላም ጤና ይስጥልኝ። ውድና የተከበራችሁ የዩቲዩብ ቤተሰቦቻችን እንደምን ቆያችሁ? በየዕለቱ አዳዲስ የሀገር ውስጥና ዓለም አቀፍ መረጃዎች እንዲደርሳችሁ like፣ share እና subscribe ማድረጋችሁ እንዳትረሱ እያልኩኝ ለዛሬ ያልኩትን ወቅታዊና ትኩስ መረጃዎች ይዤላችሁ ቀርቤያለሁ። በቅድሚያም አርዕስተ ዜና። ወጣቶች ከኢትዮጵያ ለመውጣት በሞት እየረገፉ ይገኛል። የእስራኤል ኤምባሲ ፓስተር ቸርነት በላይ ፓስተር ቸሬ ላይ መግለጫ ወጣ። በነቀምቴ በጎርፍ አደጋ የአምስት ሰዎች ሕይወት አለፈ። እስራኤል በጋዛ ከተማ የወረራ እቅዷ ላይ የተሰነዘረባትን ዓለም አቀፍ ትችት ውድቅ አደረገች። ትራምፕና ፑቲን አላስካ ተገናኝተው ስለ ዩክሬን ጦርነት ሊመክሩ ነው። የሚሉትና መሰል መረጃዎችን ወደ እናንተ አደርሳለሁ። አብራችሁን ቆዩ። ወጣቶች ከኢትዮጵያ ለመውጣት በሞት እየረገፉ ይገኛል። ባሳለፍነው እሁድ ሐምሌ 27 ቀን 154 ኢትዮጵያውያን ስደተኞችን የጫነች ሌላኛዋ ጀልባ በየመን የባህር ዳርቻ ሰምጣለች። ቢያንስ 68 ሰዎች፣ አብዛኞቹ ወጣቶች የሆኑ፣ መከላከል በሚቻል አሳዛኝ አደጋ ሕይወታቸውን አጥተዋል። ሕይወታቸውን ያጡት ዜጎች ሲሹ የነበሩት ሀብትን ሳይሆን መጻኢ ተስፋን ነበር። ይህ ጽሑፍ እስከታተመበት ድረስ አደጋው የደረሰባቸው 78 ሰዎች አልተገኙም። ከሊቢያ የግድያ ቦታዎች አንስቶ በሻርክ እስከተሞሉት የየመን ባህር ድረስ ገንዘብ ከሚቀሙትና የሰውነት አካላትን ከሚያወጡ ከህገ ወጥ አዘዋዋሪዎች አንስቶ የሳውዲ አረቢያ ድንበር ጠባቂዎች በጅምላ ተኩስ እስከሚከፍቱበት ድንበር ድረስ በሺዎች የሚቆጠሩ የኢትዮጵያ ወጣቶች እየሞቱ ይገኛሉ። ወጣቶቹ ሀገራቸውን ለቀው የሚሰደዱት ሀሴት ፈላጊዎች ስለሆኑ አይደለም። በርካታ ሀብት የማካበት ፍላጎት ስላላቸውም አይደለም። ነገር ግን ሌላ አማራጭ ስላልታያቸው ነው። የኢትዮጵያ ወጣቶች ድንበርን ያለ ጥበቃ ያቋርጣሉ፣ በአዘዋዋሪዎች እጅ ይወድቃሉ። እናም ለስቃይ፣ ለጾታዊ ጥቃት፣ ለግዳጅ ስራ ወይም ለሞት ይዳረጋሉ። ወደ ሀገራቸው የመመለስ እድል የገጠማቸው ጥቂቶችም የሚመለሱት አካል ጉዳት ደርሶባቸውና ከስነ ልቦና ጉዳት ጋር ነው። ሆኖም መንግስት ዝምታን መርጧል። የሚያብረቀርቅ መሰረተ ልማትን፣ አረንጓዴ አሻራ ዘመቻዎችንና የሀገር ውስጥ ምርት GDP ማድረግን ያወድሳል። ከልብ ለማዘንም ጊዜው አሁን ነው። ቆራጥ እርምጃ ለመውሰድም ጭምር ጊዜው አሁን ነው። የአሰቃቂ አደጋ ከደረሰ በኋላ ደግሞ ከሶማሊያ ቦሳሶ 250 ኢትዮጵያውያን ስደተኞችን የጫነች ጀልባ ከትናንት በስቲያ ደቡብ የመን አርቃ የተባለ ስፍራ ደርሳለች። 155ቱ ወንዶችና 95ቱ ሴቶች ሲሆኑ ከነዚህ ውስጥ 82ቱ ህጻናት ናቸው። ጀልባዋ በባህር ተጉዛ መድረስ የነበረባት በ24 ሰዓት እንደነበረ ቢገመትም 7 ቀን ፈጅቶባታል። ለዚህ ምክንያቱ ደግሞ ጀልባዋ ባህር ላይ የሞተር ብልሽት ገጥሟት እንደሆነና አጠቃላይ ጉዞው በቀዘፋና ንፋስ ላይ የተንተራሰ እንዲሆን አድርጎታል። በዚህ ፈታኝና አስፈሪ ጉዞ ላይ የሰባት ሰዎች ህይወት በረሃብና ውሃ ጥም ጠፍቷል። በህይወት ለተረፉት የምግብና የውሃ አቅርቦት እንዲሁም የሕክምና ድጋፍ እንዳደረገ የዓለም አቀፉ የስደተኞች ድርጅት IOM አመልክቷል። የእስራኤል ኤምባሲ ፓስተር ቸርነት በላይ ፓስተር ቸሬ ላይ መግለጫ ወጣ። ሰሞኑን በማህበራዊ ሚዲያ እየተዘዋወረ የሚገኘው በፓስተር ቸርነት በላይ ፓስተር ቸሬ ጸረ ሴማዊ ንግግር በአይሁድ ሕዝብ ላይ ለመዝመት ከትውልድ ትውልድ እየተላለፈ የመጣውን የሐሰት ትርክት እንዲሁም ስም የማጥፋት ዘመቻና የውሸት ውንጀላ አካል ነው። በተለይም ደግሞ ልጆችን መግደል የሚለው የሐሰት ንግግርና እስራኤላውያን እውነተኛ ማንነት መካድ ከጥላቻ የመነጨ ነው። ከዚህ ጋር ተያይዞ አብዛኛውን ጊዜ በተጽዕኖ ፈጣሪዎችና በሃይማኖት አባቶች የሚሰነዘር እንደዚህ አይነት የጥላቻ ንግግሮችን ከንግግር አልፈው አመጽ መቀስቀስ እንደሚችሉም የእስራኤል ሕዝብ ጥንታዊ ማንነቱና ባህሉ እንዲሁም ርስቱና ታሪኩ የሚመነጨው ፓስተር ቸርነት ወክለዋለሁ ብለው ከሚጠቅሱት ከመጽሐፍ ቅዱስ ነው። ሀገረ እስራኤል እና መንግስቷ ዘርን ለማጥፋት ሽብርተኝነትን ከሚያውጁ በመካከለኛው ምስራቅና ዓለምን ለማተራመስ ከሚንቀሳቀሱ የሁከት ኃይሎች የመኖር ህልውናዋን የማረጋገጥና ዜጎቿን ከክፉ ነገር ሁሉ የመጠበቅ ብሎም የመከላከል ግዴታዋን እየተወጣች ትቀጥላለች። እስራኤል የአይሁድ ሕዝብና ዲሞክራሲ የሰፈነባት ሀገር ስትሆን የሁሉንም ማህበረሰብ የማምለክ ነጻነት የምታከብር እንዲሁም መካከለኛው ምስራቅ የክርስቲያን ማህበረሰብ እያደገ የመጣባት ብቸኛ ሀገር ናት። በኢትዮጵያ የእስራኤል ኤምባሲ የተናጋሪው ማንነት ማንም ይሁን ማን ጸረ ሴማዊ የጥላቻ ንግግርን እስካስተላለፈ ድረስ መቃወሙን ይቀጥላል። ይህ ብቻ አይደለም። ለሽብርተኝነት እጃችንን እንድንሰጥ ለማስገደድ በእስራኤል ላይ የተነዛ ያለውን መሰረት የሌለው የውሸት ዘመቻን መቃወማችንን እንቀጥላለን። እስካሁን ድረስ ጋዛ ውስጥ በሐማስ ታግተው ለሚገኙት 50 የሚሆኑ ዜጎቻችን በሰላም እንዲመለሱና መጪውን ዘመን ለሕዝባችን ሰላምና ደህንነት የሚያረጋግጥ እንዲሆን መስራታችንንና መጸለያችንን እንቀጥላለን ብለዋል። በኢትዮጵያ የእስራኤል ኤምባሲ። በህገወጥ የውጭ ምንዛሬ ወንጀል ተግባር የተሰማሩ 138 ተጠርጣሪዎች ባንክ ሂሳብ ታገደ። ህጋዊና መደበኛ የባንክ ስርዓትን ወደ ጎን በመተው በህገወጥና ትይዩ የገበያ የውጭ ምንዛሬ የወንጀል ተግባር ላይ የተሰማሩ 138 ተጠርጣሪዎች የባንክ ሂሳብ መታገዱን የፋይናንስ ደህንነት አገልግሎት ገለጸ። የውጭ ምንዛሬ አገልግሎት በህጋዊና መደበኛ የባንክ ስርዓት በኩል እንዲከናወን በግልጽ የተቀመጠ መሆኑ በህገወጥ መጠቀም የንብረት መውረስን ጨምሮ በከፍተኛ ጽኑ እስራት እንደሚያስቀጣ አሳስቧል። ይሁን እንጂ አንዳንድ የንግድ ድርጅቶችና ግለሰቦች ህገወጥ የውጭ ምንዛሬ ወንጀልን እንደ መደበኛ የንግድ ስራ በመያዝ ሲንቀሳቀሱ የነበሩ በመሆናቸው ክትትል ሲደረግባቸው መቆየቱን አገልግሎቱ ለኢዜአ ገልጿል። በዚህ መሰረትም ክትትል ተደርጎ የተደረሰባቸውና በህገወጥ የውጭ ምንዛሬ ላይ የተሰማሩ 138 ዋነኛ ተጠርጣሪዎች የገንዘብ እንቅስቃሴ እንዲታገድ ተደርጓል ነው ያለው። ይህ የተገለጸው የብሔራዊ ባንክ ገዢ ማሞ ምህረቱ ኢመደበኛ የውጭ ምንዛሬ ገበያን የሚጠቀሙ የንግድ ማህበረሰብ ገንዘባቸውን እስከ መውረስ የሚደርስ እርምጃ እንደሚወሰድ መግለጻቸውን ተከትሎ ነው። አቶ ማሞ ብሔራዊ ባንክ ምርመራ እያከናወነ መሆኑን ገልጸው የኢትዮጵያ የፋይናንስ ስርዓት ታማኝነትን ሆነ ብሎ ለመሸርሸር እና የገበያ ዋጋን ለማዛባት በማለም መቀመጫቸውን በውጭ ሀገር ያደረጉ ህገወጥ የገንዘብ ዝውውር አስተላላፊዎች ላይ የሚወሰደውን ተጨማሪ እርምጃዎች እንደሚቀጥለው ገልጸዋል። በተለይ በቅርብ ቀናት በዱባይ ከገበያው ሁኔታ ያፈነገጠ የትይዩ ገበያውን የሚያስፋፉ ህገወጥ ድርጊቶችን እንዳሉ መረዳቱን የገለጸው ባንኩ ጠንካራ እርምጃ እንደሚወስድ አስታውቋል። በነቀምቴ በጎርፍ አደጋ የአምስት ሰዎች ሕይወት አለፈ። ሐምሌ 30 ቀን 2017 ዓ.ም በነቀምቴ ከተማ በጣለው ከባድ ዝናብ የአምስት ሰዎች ሕይወት ማለፉን የነቀምቴ ከተማ ኮሚኒኬሽን ጽሕፈት ቤት ኃላፊ አቶ ደበላ ተመስገን ተናግረዋል። የጎርፍ አደጋ የተከሰተው በከተማው በሶስት ቀበሌዎች ሲሆን የሞት አደጋ የደረሰው ግን 02 እና 07 ወይም በልዩ ስማቸው ደርጌ እና ቡርቃ ጃቶ በተባሉ መንደሮች ውስጥ ነው። የጎርፍ አደጋው በአሮጌ ቤቶች፣ ምቹ ባልሆኑ የመሬት አቀማመጥ ያላቸው ቦታዎች፣ ትላልቅ ዛፎች ባሉት አካባቢ ላይ ጎርፉ የንብረት ውድመት አድርሷል። የከተማ አስተዳደሩ ከነቀምቴ ቀይ መስቀል ማህበር ጋር በመተባበር ለተጎጂዎች ድጋፍ እያደረገ መሆኑን ኃላፊው አክለው ገልጸዋል። ነዋሪዎች ስለ ጉዳቱ ምን አሉ? አቶ ኤሚሩ ታፈሰ የነቀምቴ ከተማ ዳርጌ አካባቢ ነዋሪ ናቸው። ሮብ ሌሊት በጣለው ከባድ ዝናብ የአንዲት እናት ሁለት ልጆቿ በጎርፍ ተወስደው መሞታቸውን የገለጹ ሲሆን እናት በድንጋጤ የት እንዳለች እስካሁን አይታወቅም ነው ያሉት። አክለውም ሌሎች ሶስት ሰዎችም በጎርፍ ተወስደዋል። ከዚህ በተጨማሪ በአካባቢው በርካታ ንብረት ወድመዋል ሲሉ ስለ አደጋው አስረድተዋል። አቶ ሽመልስ ዳመነ የ07 ቀበሌ ነዋሪ ሲሆኑ እሳቸው በበኩላቸው የጎርፍ አደጋው የተከሰተው የውሃ ማፋሰሻዎች በተለያዩ ቆሻሻዎች በመዘጋታቸው፣ ዝናብ ከመጀመሩ በፊት ጽዳት ባለመደረጋቸውና ሕብረተሰቡም የውሃ ማፋሰሻውን በራሱ ባለመጠገኑ ነው ሲሉ ነው የገለጹት። አሁንም ዝናቡ እየበረታ ሲመጣ መሰል ችግሮች እንዳይገጥሙ የከተማ አስተዳደር ትኩረት መስጠት ይገባል ሲሉም አክለዋል። የነቀምቴ ከተማ ኮሚኒኬሽን ጽሕፈት ቤት የጥንቃቄ መልእክቶችን ለማህበረሰቡ በድምፅ ማጉያ የጎርፍ መጥለቅለቅ ድጋሜ እንዳይከሰት የውሃ መውረጃ ድቾችን እንዲያጸዳ፣ በመኖሪያ ቤቶች አካባቢ ትላልቅ ዛፎችን እንዲቆርጥና እንዲያስተካክል ግንዛቤ እየሰጠ ይገኛል ሲሉ አቶ ደበላ ተመስገን ገልጸዋል።
እስራኤል በጋዛ ከተማ ወረራ እቅዷ ላይ የተሰነዘረባትን ዓለም አቀፍ ትችት ውድቅ አደረገች። የእስራኤል የጸጥታ ካቢኔ የጋዛ ከተማ ወረራ እቅድን ማጽደቁን ተከትሎ ከዓለም አቀፍ መሪዎች እየተሰነዘሩ ያሉ ትችቶችን እስራኤል ውድቅ አድርጋ ወረራውን እንደምትገፋበት አስታወቀች። የአገሪቱ መከላከያ ሚኒስተር እስራኤል ካትዝ እስራኤልን የሚያወግዙና በማዕቀብ የሚያስፈራሩ ሀገራት ከአቋማችን አያነቃንቁንም ሲሉ አጽንኦት ሰጥተዋል። ጠላቶቻችን አንድ ጠንካራ በጽኑ ኃይል የምንመልስ ሆነው ያገኙናል ብለዋል። የተባበሩት መንግስታት ድርጅት ከ87 በላይ የጋዛ ሰርጥ እስራኤል ወታደራዊ ቀጠና እንዳደረጋቸው ከዚህ ቀደም መግለጹ ይታወሳል። የእስራኤል የጋዛ ከተማን የመውረር እቅዷ የተመድን ጨምሮ እንደ ዩናይትድ ኪንግደም፣ ፈረንሳይና ካናዳ ባሉ ሀገራት ውግዘትን አስከትሏል። ከዚህም በተጨማሪ ጀርመን ወደ እስራኤል የምትልከውን ጦር መሳሪያዎች እንደምታቆም ምክንያት ሆኗል። ሐማስን ትጥቅ ማስፈታትና ከጋዛ አስተዳዳሪነቱ ማስወገድን ጨምሮ አምስት መርሆችን ይዟል የተባለው ጦርነቱን የመቋጨት እንዲሁም የጋዛ ከተማ ወረራ እቅድ የጸደቀው አርብ ዕለት ነው። አምስቱ የተባሉት የተዘረዘሩት ሐማስን ትጥቅ የማስፈታት፣ ሁሉንም ታጋቾች መመለስ፣ በሕይወት ያሉ እንዲሁም የሞቱትን አስክሬኖቻቸውን፣ የጋዛ ሰርጥን ከወታደራዊ ትጥቅ ነፃ ማድረግ፣ ጋዛን የሚያስተዳድረውን ሐማስን በማስወገድ እንዲሁም ዌስት ባንክን ከሚያስተዳድረው የፍልስጤማዊ አስተዳደር ውጪ የሆነ አማራጭ የሲቪል መንግስት ምስረታን ያካተተ ነው። እቅዱ መጀመሪያ ላይ የጋዛ ከተማን ሙሉ ወረራ በመፈጸም 1 ሚሊዮን የሚሆኑ ፍልስጤማውያንን ወደ ደቡባዊ ግዛቶች ማፈናቀል ላይ ያተኮረ መሆኑን የእስራኤል ሚዲያዎች በዘገባዎቻቸው ላይ አስፍረዋል። የእስራኤል መከላከያ ኃይል በማዕከላዊ ጋዛ የሚገኙ የስደተኛ ካምፖችን እንዲሁም ታጋቾች አሉባቸው የሚባሉ ስፍራዎችን ይወራሉ ተብሏል። ሐማስ የጋዛን ከተማ ወረራ እቅድ አዲስ የጦር ወንጀል ሲል ያወገዘው ሲሆን ይህም እስራኤልን ዋጋ የሚያስከፍል ነው ብሏል። የዩናይትድ ኪንግደም፣ የጀርመን፣ የጣሊያን፣ የኒውዚላንድ እና የአውስትራሊያ የውጭ ጉዳይ ሚኒስትሮች እቅዱን ውድቅ የሚያደርግ የጋራ መግለጫ አርብ ዕለት አውጥተዋል። የተባበሩት መንግስታት ድርጅት የሰብአዊ መብት ኃላፊ ቮልከር ተርክ የጋዛ ወረራ እቅድ ለከፋ የግዳጅ መፈናቀል፣ ለበለጠ ግድያ፣ መቋቋም ለማይቻል ስቃይ፣ ለከፉ ውድመቶችና አሰቃቂ ወንጀሎች የሚዳርግ ነው ሲሉ አስጠንቅቀዋል። እስራኤል አብዛኛውን የጋዛ ሰርጥን ተቆጣጥራ የምትገኝ ሲሆን የተባበሩት መንግስታት 87% የሚሆነው የጋዛ ሰርጥ ወታደራዊ ቀጠና ወይም ጋዛውያን በአስገዳጅ የሚፈናቀሉባቸው ቦታዎች እንደሆኑ አስታውቋል። ለጥቂት ጊዜ የቆየው የተኩስ አቁም መጋቢት ወር ላይ መፍረሱን ተከትሎ እስራኤል ሁሉንም የድንበር አካባቢዎች አደገኛ የውጊያ ቀጠና በሚል ፈርጃ በቀጣዮቹ ወራት እነዚህ ቀጠናዎች እየሰፉ መጥተዋል። በዚህ አውዳሚ ጦርነት የጋዛ ሕዝብ መካከል 90% ወይም 2.1 ሚሊዮን ሕዝብ ተፈናቅሏል። አንዳንዶች በተደጋጋሚ የተፈናቀሉ ሲሆን በርካታዎቹ በተጨናነቀና በአስከፊ ሁኔታ ውስጥ ነው የሚኖሩት። የእስራኤል ጦር በጋዛ የሚኖሩ ፍልስጤማውያን በሙሉ አፈናቅሎ በደቡባዊ ክፍል በሚያዘጋጀው ካምፑ ለማስገባት እቅድ እንዲያዘጋጅ የእስራኤል መከላከያ ሚኒስቴር ትዕዛዝ መስጠታቸውን ከዚህ ቀደም ተዘግቦ ነበር። በራፋ ከተማ ፍርስራሽ ላይ ይቋቋማል የተባለው ይህ ካምፕ በመጀመሪያ 600 ሺህ ፍልስጤማውያንን በመቀጠልም አጠቃላይ የጋዛ ሕዝብ 2.1 ሚሊዮን የሚኖር እንደሆነ ተገልጾ ፍልስጤማውያን ከካምፑ መውጣት እንደማይፈቅድላቸው ተገልጿል። እስራኤል በጋዛ ሰርጥ ያለውን ሰፈራ በማፍረስ በአውሮፓውያኑ 2005 ጦሯን አስወጥታ ነበር። ሆኖም ከግብጽ ጋር በጋራ በመሆን የጋዛን ጸጥታና መዳረሻ ተቆጣጥራ ትገኛለች። በአሁኑም ወቅት ፍልስጤማውያን ይኸው ይደገማል በሚል ፍራቻ ላይ ናቸው። ከቀያቸው የተፈናቀሉት ፍልስጤማውያን አብዛኞቹ በጋዛ ሰፍረዋል። የጋዛ ጦርነትም እንዲሁ ለእነዚህ ሰፈራዎች መጨመር በር መክፈቱ ተነግሯል። ሰፈራዎች መስፋፋት ብቻ ሳይሆን ሰፋሪዎች በፍልስጤማውያን ላይ የሚፈጽሟቸው ጥቃቶች መባባሱም ተገልጿል። እንደ የተባበሩት መንግስታት መረጃ ከሆነ የጋዛ ጦርነት ከተነሳ ጀምሮ በዌስት ባንክ ቢያንስ 975 ፍልስጤማውያን በእስራኤል ጸጥታ ኃይሎች እና በእስራኤል ሰፋሪዎች ተገድለዋል። ትራምፕ እና ፑቲን አላስካ ተገናኝተው ስለ ዩክሬን ጦርነት ሊመክሩ ነው። የአሜሪካው ፕሬዝዳንት ዶናልድ ትራምፕ እና የሩሲያው ፕሬዝዳንት ቭላዲሚር ፑቲን የፊታችን አርብ አላስካ ተገናኝተው ስለ ዩክሬን ጦርነት እንደሚወያዩ ተገለጸ።
ነሐሴ 9 ቀን 2017 ዓ.ም መሪዎቹ እንደሚገናኙ ትራምፕ ማህበራዊ ሚዲያቸው ገልጸዋል። የክሬምሊን ቃል አቀባይም ማረጋገጫ ሰጥተዋል። አላስካ ለሩሲያ ቅርብ ስለሆነች ምቹ ቦታ እንደሆነም ተገልጿል። በዩክሬን በኩል እስካሁን የተባለ ነገር የለም። ዩክሬን ጦርነቱን ለመግታት ግዛቶች መስጠት ይኖርባታል የሚል ሀሳብ ከትራምፕ ከተደመጠ በኋላ ነው ስለ ውይይቱ የተሰማው። በ3 ዓመት ተኩል ውስጥ ለዚህ ግዛት ብዙ ሩሲያውያንና ዩክሬናውያን ሞተዋል። ውስብስብ ጉዳይ ነው። የተወሰኑትን እናስመልሳለን። የምንለዋወጣቸው ግዛቶች ይኖራሉ። ለሁለቱም ወገን የሚበጀው ይህ ነው ብለዋል ትራምፕ። የሚቀርበውን የውይይት ሀሳብ ዝርዝር ትራምፕ አልገለጹም። የቢቢሲ የአሜሪካ አጋር ሲቢኤስ ለጉዳዩ ቅርበት ካላቸው አካላት ባገኘው መረጃ መሰረት ሩሲያ አጠቃላይ ዶንባስን የምትወስድበትን እና ክሪሚያን ይዛ የምትቀጥልበት የሰላም ስምምነት የአውሮፓ መሪዎች እንዲቀበሉ የማድረግ እቅድን አሜሪካ ይዛለች። ሩሲያ በከፊል የያዘቻቸውን ኬርሶንና ዛፓሪዚያ ግዛቶችን የምትመልስም ይሆናል። ዋል ስትሪት ጆርናል እንደዘገበው የአሜሪካ ልዑክ ስቲቭ ዊትኮፍ በቅርብ በሞስኮ ከፑቲን ጋር ሲገናኙ ተመሳሳይ ሀሳብ አቅርበዋል። የዩክሬን ፕሬዝዳንት ቭላዲሚር ዘለንስኪ እና ፑቲን ከሰላም ስምምነት የራቁ ይመስላል። የአሜሪካን ሀሳብ ዩክሬን እንዲሁም የአውሮፓ መሪዎች ስለመቀበላቸውም አልታወቀም። ከዚህ ቀደም በኢስታንቡል ሶስት ውይይቶች ቢካሄዱም ጦርነቱን ማስቆም አልተቻለም። ሩሲያ ያቀረበችውን የድርድር ነጥቦች ዩክሬንና አጋሮቿ ዩክሬንን ለመቆጣጠር የቀረበ ሀሳቦች በሚል ውድቅ አድርገዋል። ትራምፕ ፑቲንን አራት ጊዜ ቢጠይቅም አወንታዊ ምላሽ እንዳላገኙ ጠቅሰው በጣም አበሳጭቶኛል፣ የእሱ ነገር በቅቶኛል ሲሉ ለቢቢሲ ባለፈው ወር ተናግረዋል። ነሐሴ 2 ላይ የተኩስ አቁም እንዲደርስ ቀነ ገደብ አስቀምጠው ነበር። ቀነ ገደቡ ሲቃረብ ግን ትራምፕና ፑቲን በአካል ተገናኝተው እንደሚወያዩ መረጃዎች መውጣት ጀምረዋል። አሜሪካ የሩሲያን ምጣኔ ሀብት የሚጎዱ የማዕቀብ ዛቻዎችን ስትሰነዝርም ቆይታለች። ለዛሬ ያስኩላችሁ መረጃዎች እነዚህ ነበሩ። በቀጣይ እስክንገናኝ ቸር ሰንብቱ።